ሰላም ጤና ይስጥልን የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ከአሁን ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎች። የሜትር ታክሲና መሰል ከ8 መቀመጫ በታች ያላቸው ትራንስፖርት ታክሲዎች ታክስ ሊጣልባቸው ነው። የግል ከፍተኛ የትምህርት ተቋማት የ2015ና 16 ተመራቂ ተማሪዎችን መረጃ እስከ ሰኔ 30 እንዲልኩ ማስጠንቀቂያ ተሰጠ። የስድስተኛ ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ ሰኔ 16 ቀን 2016 እንደሚከናወን ተገልጿል። አብራችሁን ቆዩ። የግል ከፍተኛ የትምህርት ተቋማት የ2015 እና 16 ተመራቂ ተማሪዎችን መረጃ እስከ ሰኔ 30 ቀን እንዲልኩ ማስጠንቀቂያ ተሰጠ። የኢትዮጵያ የትምህርትና ስልጠና ባለስልጣን የግል ከፍተኛ የትምህርት ተቋማት የተመራቂ ተማሪዎችን መረጃ በጊዜው ባለመላካቸው ተመራቂዎች እየተጉላሉ ነው ሲል አሳስቧል። የፌዴራል መንግስት አስፈጻሚ አካላት ስልጣንና ተግባርን ለመወሰን የወጣውን አዋጅ እንዲሁም የትምህርትና ስልጠና ባለስልጣንን ለማቋቋም በሚኒስትሮች ምክር ቤት በወጣው ደንብ መሰረት መስሪያ ቤቱ በተሰጠው ስልጣንና ተግባር አማካኝነት ባደረገው ክትትል የተመራቂ ተማሪዎች መረጃ ክፍተት መኖሩን ገልጿል። ባለስልጣኑ በዛሬው ዕለት እንደገለጸው በግል ከፍተኛ የትምህርት ተቋማት ላይ ባደረገው ክትትል ያስመረቋቸውን ተማሪዎች በወቅቱ መረጃቸውን አለመላካቸውና የተናጠል አሊያም የግለሰቦች መረጃዎችን ብቻ የላኩ መሆኑን አረጋግጧል። የትምህርት ተቋማት ያስመረቋቸውን ተማሪዎች መረጃ አጠናቅረው በወቅቱ ባለማቅረባቸው ምክንያት የተመረቁ ተማሪዎች ለእንግልት እየተዳረጉ በመሆኑ ተቋማቱ ፈቃድ ባገኙባቸው መስኮች በ2015 ዓ.ም እና በ2016 ዓ.ም የመጀመሪያ ዲግሪ ተማሪዎች መውጫ ፈተና ያለፉትን ብቻ ከዚህ ቀደም በተላከላቸው ቅጽ መሰረት ዝርዝር መረጃውን እስከ ሰኔ 30 ቀን 2016 በሶፍትና በ hard copy እንዲያስገቡ ሲል ማሳሰቢያ ሰጥቷል። የስድስተኛ ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫዎች ሰኔ 16 ቀን 2016 ዓ.ም እንደሚደረጉ ይጠበቃል። በጸጥታና ሌሎች ችግሮች ምክንያት የስድስተኛው ዙር ጠቅላላ ምርጫ ባልተከናወነባቸው ሶማሌ፣ ማዕከላዊ ኢትዮጵያ፣ ቤንሻንጉልና አፋር ክልሎች ሰኔ 16 ቀን 2016 ምርጫ እንደሚከናወን ተገልጿል። በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ የብሔራዊ ምርጫ ቦርድን የስድስተኛውን የድጋሚና ቀሪ ምርጫ የዝግጅት ስራዎችና አጠቃላይ የስራ አፈጻጸም ገምግሟል። በአራቱ ክልሎች ውስጥ ምርጫ ባልተካሄደባቸው 29 የምርጫ ክልሎች በሚካሄደው የድጋሚና ቀሪ ምርጫ ከ1258 በላይ የምርጫ ጣቢያዎች መዘጋጀታቸውን የብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ገልጸዋል። የመራጮች ምዝገባ ሰነድ በጠፋባቸው የምርጫ ጣቢያዎች የመራጮች ምዝገባ መከናወኑንና ከ1 ሚሊዮን በላይ መራጮች እንደሚሳተፉም ሰብሳቢዋ ገልጸዋል። በምርጫው የምርጫ አካባቢያቸውን በሕዝብ ተወካዮችና በክልል ምክር ቤት የሚወክሉ 380 እጩዎች መመዝገባቸውንና 76ቱ ሴቶች መሆናቸውንም ብሔራዊ ምርጫ ቦርዱ አስታውቋል። ምርጫው የሚካሄድባቸው ገለልተኛ ቦታዎች መመረጣቸውንና 6380 የምርጫ አስፈጻሚዎችም እንደሚሳተፉ ተገልጿል። ምርጫውን ነጻና ተአማኒ ለማድረግ የምርጫ ታዛቢዎች በበቂ ሁኔታ መመደባቸውና የቅሬታ ማቅረቢያ መንገዶችም መዘጋጀታቸው ታውቋል። የሜትር ታክሲና መሰል ከ8 መቀመጫ በታች ያላቸው ትራንስፖርት አገልግሎቶች ታክስ ሊጣልባቸው ነው። የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተጨማሪ እሴት ታክስ አዋጅን በአዲስ አዋጅ ለመተካት በተዘጋጀው ረቂቅ ላይ በዛሬው ዕለት የሕዝብ ውይይት አድርጓል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በምክር ቤቱ ተገኝተው በተጨማሪ እሴት ታክስ ረቂቅ አዋጅና የወጪ ንግድ ማበረታቻ ቀረጥ አዋጅ ማሻሻያ ላይ መነሻ ሀሳብ ሰጥተዋል። የወጪ ንግድ ማበረታቻ ቀረጥ አዋጅ ላይ ሶስት የተሻሻሉ አንቀጾች ብቻ መኖራቸውም ተገልጿል። የወጪ ንግድ ቀረጥ አዋጅ ማሻሻያ ከአሰራር ጋር ያሉ ችግሮች ላይ ትኩረት ያደረገ ነው የተባለ ሲሆን፣ ለአብነትም አምራቾች ግብአት አስገብተው በችግር ምክንያት ሳያመርቱ ቢቀሩ የጉምሩክና የገቢዎች መስሪያ ቤቶች የጊዜ ማራዘሚያ እንዲያደርጉ የሚፈቅድ ተደርጓል ተብሏል። የተጨማሪ እሴት ታክስ በእቃ አሊያም አገልግሎት ፍጆታ ላይ የሚጣል በግብአት ላይ የተከፈለን ታክስ በውጤት ላይ ከታሰበ ታክስ በማቀናነስ የታክስ ጫና እንዳይኖር የሚያደርግና በደረሰኝ ላይ ተመስርቶ የእሴት ሰንሰለትን የሚከተል ታክስ በመሆኑ ተመራጭ እንደሆነም የገንዘብ ሚኒስትር ሚኒስትር ዴኤታው ተናግረዋል። ከ1994 ጀምሮ በስራ ላይ የዋለው አዋጅ አሁናዊ ለውጦችን እንዲያገናዝብ በአዲስ መተካት አስፈልጎታል የተባለ ሲሆን የአሁኑ ረቂቅ ባለፈው 20 ዓመታት የተከሰቱ ዘርፈ ብዙ ለውጦችንም ያገናዘበ አዋጅ ነው ተብሏል። ከዚህ የታክስ አይነት አገሪቱ ከተጨማሪ እሴት ታክስ አገሪቱ ተገቢውን ጥቅም አላገኘችም ያሉት የገንዘብ ሚኒስትር ዴኤታው አገር በቀል የማክሮ ኢኮኖሚ እቅድና ዲጂታል ኢትዮጵያ ጋር አዋጁ እንዲናበብ ተደርጓል ብለዋል። አዲሱ አዋጅ ማንኛውም በኤሌክትሮኒክስ የሚደረግ ግብይት ላይ ታክስ መሰብሰብ እንዲቻል የሚደነግግ ስለመሆኑ ተገልጿል። ይሁን እንጂ ሳፋሪኮም ኢትዮጵያና ኢትዮ ቴሌኮም ይህ በማደግ ላይ ያለውን የዲጂታል የገንዘብ ዝውውር ወደ ኋላ እንዳይመልስ ስጋታቸውን በምክር ቤቱ ገልጸዋል። የታክስ ስርዓቱ በትክክል ዝቅተኛ ገቢ ያላቸው ህብረተሰቦችን ብቻ እንዲያገል ለማድረግ የተሰራ ሲሆን የታክስ ምጣኔ ላይ ለውጥ አልተደረገም ተብሏል። ነገር ግን ከዚህ ቀደም ታክስ የማይከፈልባቸው የነበሩ አሁን ታክስ እንዲከፍሉ የሚደረጉ እቃዎችና አገልግሎቶች እንደሚኖሩ ዶክተር ኢዮብ ተካልኝ ተናግረዋል። ከውጭ ሀገር በዲጂታል በኩል የሚገቡ አገልግሎቶችም ታክስ እንዲከፈልባቸው አዲሱ አዋጅ ያውጃል። የተጨማሪ እሴት ታክስ መጣል በዝቅተኛ ገቢ ያላቸው ዜጎች ላይ በግብይት ሰንሰለቱ በኩል ጫና አያሳርፍም ወይ የሚል ጥያቄ በምክር ቤቱ የተነሳ ሲሆን እንዲሁም የኢትዮ ቴሌኮምና የሳፋሪኮም የሕግ ክፍሎች አንዳንድ የዲጂታል አገልግሎቶችን ያገናዘበ አይደለም በማለት አዋጁ ላይ ጥያቄ አንስተዋል። የዲጂታል ዘርፉ ከተጨማሪ እሴት ታክስ ውጪ ተደርጎ ቢቆይ በማለትም ሀሳባቸውን ሰጥተዋል። ከ8 ሰው በታችና ባለሶስት እግር ተሽከርካሪዎች ከዚህ ቀደም የተጨማሪ እሴት ታክስ የማይታሰብባቸው ሲሆን አሁን ታሳቢ እንዲደረግባቸው መደረጉም በክልል ከተሞች ያላቸውን ተጠቃሚ ታሳቢ አላደረገም የሚል ጥያቄ አስነስቷል። የቱሪዝም ዘርፍ በአዋጅ የኤክስፖርት ዘርፍ እንደሆነ ተደንግጎ የተቀመጠ ሲሆን የተጨማሪ እሴት ታክስ በአዲሱ አዋጅ በኩል በቱሪዝም ዘርፉ ላይ የተጣለ መሆኑም ቅሬታ አስነስቷል። የሸማች ስራ ማህበራት የተጨማሪ እሴት ታክስን ከተጠቃሚው እንዲሰበስቡ አዲሱ አዋጅ ማስቀመጡም ዝቅተኛ ገቢ ያላቸው ዜጎችን አይጎዳም ከሚለው ጋር እንደሚቃረንም ጥያቄ ተነስቶበታል። የገንዘብ ሚኒስቴር ተወካዮች በትራንስፖርት ዘርፉ ላይ ከ8 መቀመጫ በታች ባላቸውና ባለሶስት እግር ተሽከርካሪዎች ላይ ተጥሏል የተባለውን የተጨማሪ እሴት ታክስ በተመለከተ የተነሳውን ጥያቄ የብዙሃን ማጓጓዣን ከማበረታታት አንጻር የተጣለ እንደሆነና እንደ ሜትር ታክሲ ያሉ አነስተኛ ተሽከርካሪዎችን እንደ አማራጭ የሚጠቀሙት የመክፈል አቅም ያላቸው እንደሆኑ ታሳቢ ተደርጎ የተጣለ ነው ብለዋል። ይሁን እንጂ በአዋጁ የባጃጆችን አገልግሎት በመገንዘብ ባለሶስት እግር ተሽከርካሪዎች በተጨማሪ እሴት ታክስ ስር እንዳይወድቁ ተደርጓል ብለዋል። የቱሪዝም ዘርፉን በተመለከተ ከታክስ ነጻ ይሁን የሚል ሀሳብ አስፈላጊ እንዳልሆነ ተገልጾ የኮቪድ-19ና የአገሪቱ አለመረጋጋት ያስከተለውን ችግር በመረዳት አዋጁ ከ2 ዓመት በኋላ ተፈጻሚ እንዲሆን መደረጉ አግባብ ያለው የታክስ አሰራር ነው ተብሏል። ውድ የአዲስ ማለዳ ቤተሰቦች ዕለታዊ ዜናዎቻችን እስካሁን ያደመጣችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።